አንድ በፌስቡክ የተለቀቀ ፎቶ አለ። እርሶ ማጠንት ይዘው ይመስለኛል።
ከመቃጠል ተርፎ እንዲቀበር ሲደረግ ህዝቡ ደግሞ ኮረና ፈርቶ ቀረ ማለት ነው። ንጉሠ ነገሥቱ በሚያስቀድሱበት ጊዜ ስለሚመጡ ከእርሳቸው ጋር በቅርብ ተዋወቅኩኝ እና ፈቃድሽ ነው ስላት እንደ ዲያቆን ሆነህ እንድትቀር ነው እንዲያገባው አለች። የዛሬ 41 ዓመተ ምህረት አገልግሎት ጀመረ።
አገልግሎት ጀመራችሁ?
ህዝቡ በጣም ደስ አለው። ከደስታው ብዛት የተነሳ ሁሉ ያለቅሳል። ዘመድም ስላልነበረው ሊያቃጥሉት ነበር አዎ፣ እግዚአብሔር ፈቃድ ሆኖ በ scholarship ምክንያት ወደ ጀርመን ሀገር ገባሁ።
ጀርመኖቹ ማለት ነው።
አሁን መምህሩ የሰጡ የኔታ የሰጡ ማስረጃ ብቻ በቂ ሊሆን አይችልም። ይሄ ደግሞ በወረዳው ቤተ ክህነት እዚህ አክሱም ውስጥ መጽደቅ አለበት አሉ። ዘመዶቼ ከየት እንዳለው ስለማያውቁ በጣም በየቦታው ቢፈልጉ ሊያገኙኝ አልቻሉም።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። በዛሬው መርሃ ግብራችን ከሊቀ ካህናት ዶክተር መራዊ ተበጀ ጋር በስቱዲዮ ጋብዣቸው እንግዳ አድርጌ አቅርቤያለሁ። እንድትከታተሉ እንጋብዛለን። ሊቀ ካህናት ዶክተር መራዊ ተበጀ ጥሪያችንን አክብረው ወደ ስቱዲያችን ስለመጡ እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። እንደው እንደ መንደርደሪያ ያክል ወደ ኋላ ሄጄ እንደው ስለ ልጅነቱ፣ ስለ አስተዳደጉ፣ ስለ ቤተሰቡ ሁኔታ ከዛ ብንጀምርስ?
እግዚአብሔር ይስጥልኝ ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። እንደዚህ በቤተ ክርስቲያናችን የመገናኛ መስመር ስናገር የመጀመሪያ ጊዜ አይደለም። ከዛ ቀደም እንደዚሁ ተጠይቄ የተናገርኩት ነገር አለ። ቢሆንም አሁን ለጥያቄ ወንድሜ ላቀረብከው ጥያቄ ለመመለስ ያህል እኔ የተወለድኩበት ቦታ በደብረ ታቦር አውራጃ በድሮ በየምድር በአሁኑ ደቡብ ጎንደር ደብረ ምሕረት ደብረ ደረሞ ሚካኤል በሚባል ቦታ ነው። የካህን ልጅ ነኝ። በእናቴም በአባቴም እንደው ሙሉ የካህናት ቤተሰብ ነው ማለት ይቻላል። ለወላጆቼ የመጀመሪያ ልጅ ነኝ። እግዚአብሔር ፈቃድ ሆኖ በትምህርት ቤት ከትምህርት ቤት ገረገራ ወይም ከቤተ ክርስቲያን ገረገራ ወጥቼ አላውቅም። በሀገራችን እንደሚታወቀው የመጀመሪያ ልጅ ለእርሻ፣ ለከብት ጥበቃ፣ ለበግ፣ ለፍየል እገዳ ነው የሚታጨው፣ የሚሰራውም እንደዚህ ሆኖ። እኔ ግን እግዚአብሔር እንደፈቀደ ከልጅነት ጀምሮ በትምህርት ገበታ ላይ ነው የቆየሁት። እንግዲህ በዚያው ባደግኩበት አካባቢ ፊደል ቆጠርኩኝ። ከዚያ ደግሞ የዜማ ትምህርት ለመማር ወደ ደብረ ገነት አዛውር ኪዳነ ምሕረት በመሄድ ከታላቁ መምህር እኒህ መምህር የአባቴም በተለይም ሊቀ ስልጣናት ሀብተ ማርያም ወርቅነህ፣ በአሁኑ ጊዜ አቡነ መልከ ጼዴቅ፣ እንዲሁም ደግሞ የታወቁት ሊቅ የመላከ ሰላም ሳሙኤል ተረፈ መምህር ናቸው። ከእሳቸው ገብቼ ለተወሰነ ጊዜ ዜማ ለመማር ሞክሬ ነበር። ሆኖም ቅዳሴ ለመቀደስ ወደ ቤተ ክርስቲያን ቁልፍ ሰጥተውኝ መምሬ መርጌታ ጀንበር ይባላሉ። እሳቸው ቁልፍ ሰጥተውኝ ወደዚያ ስሄድ የቤተ ክርስቲያኑ ቁልፍ ስለተሰበረ እንዲያው አገር የተሰበረ አገር የጠፋ መስሎኝ ኮፈዳይንም ሳልይዝ ምኝታ የሆነች ነገርም ሰኔሌንም ሳልይዝ እንዲሁ በርግጌ ወደ አንድ ቦታ ሄድኩኝ። ከዚያ ድባና ሚካኤል ይባላል። ዘመዶች የአባቴ ዘመዶች ስለነበሩ እነሱን ፍለጋ ወደዚያ ሄድኩኝ። ታህሳስ ቀኑ ታህሳስ ሚካኤል ነው የነበረው። ከዚያ ሳለሁኝ አንድ ከስማዳ የመጣ በቅርብ የማውቀው ከአድበራ ማርያም የሚሆን ቅኔ ይማር የነበረ አንድ ወንድም አገኘሁኝ። እዚያ የሚካኤል ዕለት ነው። ማህበሩ ገብተን ጠላ ስንጠጣ ቆሎ ስንቆረጥም ከእሱ ጋር ተገናኘሁኝ። እንዴት መጣህ አለኝ። ሲጠይቀኝ እንደዚህ ሆኖብኝ ተቸግሬ ነው ስለው እሱ ደግሞ ከኔ ጋራ ቅኔ ቤት ትሄዳለህ ብሎ እሱ ቅኔ ቤት ይዞኝ ወደ ስማዳ ሄድኩኝ። ስማዳ የንታ ሙጬ ከሚባለው ቅኔ መቁጠር ጀመርኩኝ። አሁን በዚህ ጊዜ በእውነቱ ዘመዶቼ ከየት እንዳለው ስለማያውቁ በጣም በየቦታው ቢፈልጉ ሊያገኙኝ አልቻሉም። እንግዲህ ከታኅሳስ ጀምሮ እስከ ሚያዝያ ድረስ ማለት ነው፣ እስከ ትንሣኤ ድረስ ያለሁበትን ቦታ ምንም ሳያውቁ ቅኔ ስቆጥር ከቆየው በኋላ ለትንሣኤ ግን ግዴታ ወደ ዘመዶቼ መሄድ አለብኝ ብዬ ወደ ደረሞ ተመለስኩኝ። ቤተ ዘመድም ጎረቤትም ሀገርም ደስ አለው። የትንሣኤን በዓል ከዚያ አከበርኩኝ። ከትንሣኤ በዓል በኋላ በስማዳ ተማሪዎች ናቸው ይሄን የከነፍ የሞተ ሰው መገነዣ የሚሰሩትና የሚሸጡት ገንዘብ እንደሚያመጣ እንደ ስላወቅኩኝ እኔም ሰኔል እየታታው ገንዘብ አገኛለሁ ብዬ ወደ ውዶ የሚባል ሀገር በዚያው በድሮ ጎንደር፣ አሁን በደቡብ ጎንደር በሚባለው ቦታ ሄጄ ሰኔል ይዤ ወደ ስማዳ ልሄድ ስል ደግሞ እንደው አሁንም በአጋጣሚ አንድ ተማሪ ያገኘው ከመንገድ ላይ። እሱ ደግሞ ወደ የት ትሄዳለህ ሲለኝ ቅኔ ቤት ነው የምሄደው ስለው፣ የለም ቅኔ መምህር እኮ አሁን ሌላ መምህር እዚህ ቦታ አለ ብሎ አበርጉት ሚካኤል የሚባል ቦታ አለቃ ሄይስ የሚባሉ ነበሩ። ወደ እሳቸው ቅኔ ቤት ገባሁኝ። መካነ ኢየሱስ እና እኔ የነበርኩበት አበርጉት ሚካኤል ይህን ያህል ሩቅ ቦታ አልነበረም። ስለ መምሬ ስለ የኔታ ጌታ መምህር ገብረ ጊዮርጊስ ገብረ እግዚ ብዙ ሰማ ስለነበረ ከመርጌታ የይስ ወጥቼ እንደገና ወደ መካነ ኢየሱስ በመሄድ መምህር ገብረ ጊዮርጊስ የተባሉ በጣም ብዙ ተማሪዎች ያሏቸው ታላቅ ሰው ናቸው። እንዲያውም በተለይም ብዙ አባቶች ከጳጳሳት መካከል ብዙዎቹ የእሳቸው ልጆች ናቸው። ብዙዎች መምህራን የወጡ ናቸው። ከእሳቸው እንግዲህ ቅኔውን በመጠኑ አጠበቅኩኝ ማለት ይቻላል። ከዚያ የመጽሐፍ መማር ጀመርኩኝ ማለት ነው። እና ከእርሳቸው አዲስ ኪዳንና ፍትሐ ነገሥትን ተምሬ ጨረስኩኝ። ከዚያም መምህራችን ወደ አክሱም ሲሄዱ መምህር ገብረ ጊዮርጊስ ማለት ነው አስከትለውኝ ነው የሚሄዱት። በእውነቱ ለመምህሬ አንድ ተወዳጅ ተማሪ ነኝ ብዬ መናገር ይችላሉ ደፍሬ። ብዙ ብዙ በ200 በ300 የሚቆጠር ተማሪ አለ። ከዚያ ሁሉ በየቦታው በሚሄዱበት ጊዜ እኔን ነው እያስከተሉ የሚሄዱት። አክሱም ይዘውኝ ሄዱ። ከብፁዕ አቡነ ዮሐንስ ጋራ የትግራይ ጳጳስ ከነበሩት ከእሳቸው ጋራ ሲገናኙ እኔን ነበር አስከትለው የሄዱት። የዳር ጽዮን ስመን ተመለስነ። ከመጣን በኋላ አሁን ግን መምሬ ልባቸው ሸፈተ። እንደገና ወደ አክሱም እሄዳለሁ ብለው ተነሱ። አሁን እሳቸው ተማሪዎችን አስከትለው ነገሩን ላሳጥረውና ሌሎችን ተማሪዎች አስከትለው ሲሄዱ እኔ ግን አይ አሁንስ በዚሁ በጎንደር ውስጥ ቆያለሁ ብዬ እዚያው መካነ ኢየሱስ ለተወሰነ ጊዜ ታላቅ መምህር ነበሩ፣ መምህር ኃይለ ሚካኤል የሚባሉ፣ ከእሳቸው ጋራ ትንሽ ማስተማር ጀመርኩኝ። ከዚያ እንደገና መምህሬን ልጠይቅ ብዬ ወደ አክሱም ሄድኩኝ። አክሱም አንድ አመት በ50 እንግዲህ ዓመተ ምሕረቱን ከዚህ ላይ ብናነሳው መልካም ይመስለኛል። በ54 ዓመተ ምህረት ወደ አክሱም ሄድኩኝና ለአንድ አመት ያህል አክሱም ቆየሁኝ። በ55 ዓመተ ምህረት እንደገና ወደ ጎንደር ተመለስኩኝ። ወደ ጎንደር በምመለስበት ጊዜ እንደ አጋጣሚ ነው፣ ምንም አልተዘጋጀሁም ነበረ። የጎንደር ክፍለ ሀገር ጠቅላይ ገዥ የነበሩት ደጃዝማች ክፍሌ ዳዴ የሚባሉ፣ የትግራይ ጠቅላይ ገዥ የነበሩት ልዑል መንገሻ ስዩም፣ እንደዚሁም ደግሞ ከጳጳሳቱ ደግሞ የአርሲ ሊቀ ጳጳስ ብፁዕ አቡነ ሉቃስ፣ የትግራይ ጳጳስ ብፁዕ አቡነ ዮሐንስ፣ የጎንደር ጳጳስ ብፁዕ አቡነ ጴጥሮስ፣ እነዚህ አንድ ጊዜ እንደው ሳይታሰብ ሳላውቀው ማለት ነው። እርግጥ ማህበሩ ሊያውቅ ይችላል። እኛ ልጆች ነን፣ ምንም ነገሩ የምናውቀው ነገር የለም። እነሱ መጡ። እሁድ ዕለት ነበረ። ቅዳሴ ተቀደሰ። በሶስቱ መቅደስ ሶስቱ ጳጳሳት ቀደሱ። ትልቅ ዝግጅት ነው የነበረው። ወታደሩ ሁሉ ነበረ። የሁለቱ ጠቅላይ ግዛት ማለት ነው፣ የጎንደርና የትግራይ ታላቅ ዝግጅት ነው የነበረው። አሁን እነዚህ አባቶች ዋልድባን እንሳለማለን ብለው ሁሉም በአንድ ላይ ማለት ነው እንዳለ ወደ ዋልድባ ጉዞ ሊደረግ ሲል እኔ መምህሬን ጠየቋቸው። ወደ ጎንደር መመለስ እፈልጋለሁ፣ ለብፁዕ አቡነ ጴጥሮስ ይንገሩልኝና እሳቸው ዘውኝ እንዲሄዱ አልኳቸው። እሳቸውም አላመነቱም። ልጅ ነው፣ ወጣት ነው፣ ወደፊት ደግሞ ብሉይን ቢማር ብዙ ስራ ሊሰራ ሊያገለግል ይችላል፣ የቤተ ክርስቲያን ልጅ ነው እና ዘውልኝ ይሄዱና ከጌታ አለቃ አየለ እንዲሁ ብሉያትን ለመቀጠል ለመማር እንዲያስፈቅዱልኝ እሳቸውን ለጳጳሱ ነግረው ወደ ዋልድባ አብረን ሄድን። ዋልድባ ገዳማቱን ጎበኘን። በተለይም አብረንታንትን ገዳም አንድ ቀን ያህል አደርነ። እንዲያው በዚህ ጊዜ ስለ ምግቡ ባነሳ ደስ ይለኛል በእውነቱና ልዑል ራስ መንገሻ ስዩም የተናገሩትን፣ ያን ጊዜ እሳቸው ወጣት ናቸው የነበሩት፣ ከ35 ዓመት በላይ እንኳን እንደዚህ ሊሆናቸው አይችልም፣ በግምት እንደዚህ ይሆናል። እና እንደዚሁ ቁጭ ብለን እዚያ ቋርፍ ሲበላ ምንም ጦም ነበረ። ሁሉም ሰው የከተማ ሰው ስለነበረ ትንሽ የመብል ችግር ነበረ። እና የዋልድባ ገዳም ካብረንታንት ወጥተን ማይለበጣ ወደሚባለው ገዳም፣ ዳቦ ወደሚገኝበት፣ ሙዝ ወደሚበላበት፣ የበሰለ ሙዝ ማለት ነው፣ የበሰለ ሙዝ ወዳለበት ቦታ ሄደን እዚያ ምግብ እየተመገብን ጳጳሳት ሁሉ፣ እነዚህ ቀደም ብዬ ስማቸውን የጠቀስኳቸው ጳጳሳት ባሉበት ሁሉ ስለ ሙዝ አነሱና አንድ የተናገሩት ነገር በእውነቱ የልጅነት ነገር ስለሆነ ሁልጊዜ ትዝ ይለኛል። እና ያን ሙዙን ስንበላ አንድ የወሎ እስላም ብለው ነው የተናገሩት ነገር ነው ያለው። እንዲሁ ርቦት በነበረበት ጊዜ ሙዝ ያገኛል እና እሱን ሲበላ ወይ አላህ፣ በሰማይ በምድሩ አንሶ በሰማይ ደግሞ ገንፎ ታበስላለህ ብሎ በላ ደስ ብሎት እያ ብለው የተናገሩት የምድር ገንፎ ሳይሆን የሰማይ በእንጨት በዛፍ ላይ ያለ ገንፎ ታበላናለህ ብሎ እግዚአብሔርን አመሰገነ ብሎ የተናገሩት ትዝ ይለኛል። እዚያ በላን ጠጣን፣ በእውነቱ ደስ ብሎን። ከዚያ በኋላ ከዚያ ከደረስን በኋላ የጎንደሩ ጳጳስ እና የጎንደሩ አገረ ገዥ በአንድ ላይ ሆነው ወደ ጎንደር፣ የትግራዩ ጳጳስ ብፁዕ አቡነ ዮሐንስና ልዑል ራስ ስዩም ደግሞ ከወታደሮቻቸው ጋር ወደ ቦታቸው ተመለሱ። ያን ጊዜ እንግዲህ መታወቅ ያለበት ነገር ቢኖር በአሁኑ ጊዜ አብረንታንት ወይም ደግሞ ዋልድባ የተባለው ሙሉ በሙሉ ከተከዜ ወዲህ ያለው ሁሉ የበጌምድር ግዛት የሚባለው ነበር። የበጌምድርና የሰሜን ጠቅላይ ግዛት አካል ነው የነበረው ያን ጊዜ ማለት ነው። እነሱ ተከዜን ተሻግረው ሄዱ። እኛ ከተከዜ ወዲህ ነው ያለነው። ወደ ደባርቅ ወጣን። ከዚያ ዳባት ላይ ፊት ደጃዝማች በኋላ ደግሞ ቢትወደድ አዳነ የተባሉት ታላቅ አርበኛ ተቀበሉን። ዳስ ተሰርቷል። በላን፣ ጠጣን፣ ደስ አለን። ከዚያ ወደ ጎንደር ገባን ማለት ነው። አሁን ጎንደር ከገባሁ በኋላ እንግዲህ ያን ጊዜ 23 ዓመት ይሆነኛል። በዚህ በ23 ዓመት እየለመኑ መማሩ በጣም በእውነቱ በጣም እጅግ ከበደኝ። የኔታ አየለን፣ ዶክተር አየለን ብጠይቃቸውም አሁን ለጊዜው በጀት የለም፣ ለተማሪዎች የምትከፈል ገንዘብ ነበረች። እኔም የመጣሁት እሷን አገኛለሁ ብዬ ነበር። ግን እሳቸውም አሁን መጠበቅ አለብህ አሉኝ። ከዚያ አብይ ጾም ነበረ ወራቱ የነበረው። እንደዚሁ እንደምንም እያልኩኝ ጊዜውን አሳለፍኩት። በእውነት እየለመንኩ ልብላ፣ ሰው እየረዳኝ ይሁን እንዴት እንደኖርኩም በእውነት በአሁኑ ጊዜ አላስታውሰውም። ልመና የለመንኩ አይመስለኝም። ግን እንደምንም ተወጣሁት። በዚህ ላይ እያለሁ እናንተ አታውቋቸውም፣ ቀደም ብሎ ነው የሞቱት። መላከ ሰላም ሳሙኤል ተረፈ የሚባሉ ሊቅ ነበሩ። እና እኒህ ሊቅ ግሪክ ሀገር የቅኔ መምህር ናቸው፣ የመጽሐፍ መምህር ናቸው በቤተ ክርስቲያናችን። ወደ ግሪክ ሀገር ደግሞ ሄደው ዘመናዊን ትምህርት ተምረው እጅግ ደግሞ እንደ ታላላቆቹ እንደ ግሪክ ፈላስፋዎች በእውነቱ ተናጋሪ ናቸው የነበሩት። እኒህ ሰው በአንድ ወንድም ማለት ነው አቶ ጠለለ ደስታ በሚባል ሰው አማካይነት አገኘኋቸው።
እና አቶ ጠለለ ደስታ ከእሳቸው ጋር አገናኘኝ። እንደዚህ ነው እንደዚህ ነው ብሎ የተማርኩትን ነገር ነገራቸውና እርሳቸው በዚህ ጊዜ አንድ ጥያቄ አቀረቡልኝ። ለመሆኑ መምህርህ ማስረጃ ሰጥተዋል ወይ? ይሄን ይሄን ተምሬያለሁ ትላለህ፣ ማስረጃ አለህ ወይ አሉኝ። ማስረጃስ የለኝም አልኳቸው። አሁን እሳቸው እንደገና ምን ይሉኛል? ሂድና ከመምህርህ ማስረጃ ይዘህ ወደ እኔ ና አሉኝ። አሁን ከጎንደር እንደገና ወደ አክሱም ተመለስኩ ማለት ነው። ወደ አክሱም ተመለስኩና ከመምህሬ ማስረጃ ጠየኩኝ፣ እሳቸውም ሰጡኝ። ከዚያም በእውነቱ አንድ ደግሞ ጥሩ ወንድም ነበሩ፣ አለቃ ጸጥታ ይባላሉ። እዚህ አዲስ አበባ የነበሩ ናቸው። የከተማን ነገር ያውቃሉና አሁን መምህሩ የሰጡ የኔታ የሰጡ ማስረጃ ብቻ በቂ ሊሆን አይችልም። ይሄ ደግሞ በወረዳው ቤተ ክህነት እዚህ አክሱም ውስጥ መጽደቅ አለበት አሉኝ። ከዚያ ሄድኩኝና በእውነቱም አስጸደቅኩኝ። ደግሞ የወረዳው ቤተ ክህነት ደግሞ የለም መቀሌ ካላጸደቀው አዲስ አበባ ሊቀበሉ አይችልም። ደግሞ ሂድና ከሀገረ ስብከቱ ይሄን ነገር አጸድቀህ ወደ አዲስ አበባ ሂድ አሉኝ። አሁንም ወደ መቀሌ ሄጄ ከሀገረ ስብከቱ ማስረጃ ይዤ ወደ አዲስ አበባ ገባው ማለት ነው። በ56፣ ይሄ እንግዲህ በ56 ዓመተ ምህረት ነው። በዚህን ጊዜ ማስረጃዎችን አሁን document ነው እንደገና ፈልገዋለሁ እያልኩ ነው ያገኘ ነው እና ያመጣሁትን ነገር ሁሉ በዚያን ጊዜ ስራ አስኪያጁ አቶ ልሳኑ ሀብተወልድ ይባላሉ። ለእሳቸው ሰጠሁኝ። እሳቸው ተቀበሉት። እንደዚሁ ደጅ ስጠና በዚያው ደግሞ በ57 ዓመተ ምህረት የቅድስት ሥላሴ ሐዋርያዊ ድርጅት የሚል ተቋቋመ እና የካህናት ማሰልጠኛ ነው ተብሎ ሲከፈት እኔ የመጀመሪያው ተማሪ ሆኜ ገባሁኝ ማለት ነው። ከጎንደር ወደ አዲስ አበባ እንድመጣ ያደረጉኝ መላከ ሰላም ሳሙኤል ተረፈ ደግሞ እሳቸው ደግሞ ምን ብለውኛል? መንገዱን አሳይሃለሁ እንጂ ይረዳኛል ብለህ እዚያው አስጠንቅቀውኛል። ይረዳኛል ብለህ እንዳታስብ አሉኝ። መጣሁኝ። ከዚህ ስመጣም ወደ እሳቸው ነግረውኛል እና እንዲረዱኝ ምንም የጠየቋቸው ነገር የለም። የሚያውቁኝ ሰዎች አገኘሁኝ። ከቅድስት ሥላሴ መነኮሳት መካከል አንዱ ወንድም እርሳቸው ምን የማደሪያ መጠጊያ ችግር ሳያገኘኝ ከቤታቸው ይዘውኝ ገቡና ማደሪያ የት ልፈልግ፣ እሳቸው መላከ ሰላም ሳሙኤል ተረፈ ብለውኝ የነበሩት እስጢፋኖስ ቤተክርስቲያን አለቃ ስለነበሩ የመቃብር ቤት እሰጥሃለሁ ብለውኝ ነበር። ከመቃብር ቤት ሊያስገቡኝ ማለት ነው። እኔ ግን በቁሜ መቃብር ቤት ሳልገባ እዚሁ ቦታ አገኘሁኝ። ከመነኮሳቱ ጋራ ለብዙ ጊዜ ቆየው ማለት ነው። በ57 ዓመተ ምህረት ይሄ ኮሌጁ የካህናት ማሰልጠኛው ሲከፈት እኔም ገባሁኝ። ከዚያ ትምህርቴን ተከታተልኩኝ። አሁንም ወደ እስጢፋኖስ ቤት የረሳሁትን አንድ ነገር ላስታውስ። እስጢፋኖስ ቤተ ክርስቲያን በፍልሰታ ወራት ማለት ነው ውዳሴ ማርያም ቅዳሴ ማርያም እንዳሰማ አሁን መላከ ሰላም ሳሙኤል ተረፈ ሁሉን ነገር አስማሙልኝ ማለት ነው። አሁን እኔ ያው በጊዜው ጊዜ የተማርኩትን በልጅነት አንደበት የማውቀውን ለፍልሰታ ዝም ብዬ ታታታታ ማለት ጀመርኩኝ። ከዚያ በኋላ ብዙ ዘመድ አገኘው ማለት ነው። በየአቅጣጫው እና ብላ እና ጠጣ ዋል እደር የሚለኝ ሰው እየበዛ ሄደ ማለት ነው። በዚሁና ትምህርቴን እየተከታተልኩም እዚያም ውዳሴ ማርያም ቅዳሴ ማርያም እያሰማሁ የካህናት ማሰልጠኛውን ተከታትዬ በእውነት በአንደኛ ማዕረግም ወጣሁኝ። ከዚያ ኮርሱ እንዳለቀ በረከታቸው የደረሰንና ሊቀ ስልጣናት አቶ ማርያም ወርቅነህ አባ መልከ ጼዴቅ ሊቀ ጳጳስ እርሳቸው ሌሎቹን ሲቀጥሩ እኔን ተውኝ፣ ሳይቀጥሩኝ ቀሩ። እኔ ደግሞ ትንሽ አኩርፌ ለምንድን ነው አንደኛ ወጣሁት እያለሁ ሌሎቹን የቀጠሩ በሚል ገብቼ ስጠይቃቸው ትንሽ ቆጣሉና አይ የዘመኑ ሰው ሲነክሱት አያውቅ ሲያጎርሱት አያውቅ አሉኝ። እና ብለው ተቆጥተው ዝም አሉኝ። እኔም ዝም ብዬ ምንም ሳልናገር አፍሬ አዝኜ ማለት ነው ማለትም ይቻላል ወጣሁኝ።
ከዚያ ከጥቂት ቀን በኋላ፣ ከ3 ከ4 ቀን በኋላ አስጠርተው አንተን እኮ እንደ ሌሎቹ ወደ ሌላ ቦታ ያላኩህ እንድትማር ብዬ ነው አሉና ቅድስት ሥላሴ ትምህርት ቤት ነው ያሁን ያለውም ማለት ነው። እዚያ ትምህርት ቤት ዩኒቨርሲቲ ሳይሆን ያኛው ወዲያኛው የቅድስት ሥላሴ የካቴድራሉ ትምህርት ቤት፣ የኛው ቅድስት ሥላሴ የመንግስት ትምህርት ቤት ነው፣ ያኛው የካቴድራሉ ብቻ ነው። እና የእሱ አስተማሪ እንዲሆን አደረጉኝ ማለት ነው፣ በግብረ ገብ በሃይማኖት ትምህርት። በዚህን ጊዜ የማታውን ትምህርት በማታም በቀንም በምንም እያልኩ እየተማርኩ እንግዲህ የአንደኛ የሁለተኛ ደረጃ ትምህርቴን ጨረስኩ። ከዚያ በኋላ አሁንም ወደ እስጢፋኖስ ቤተክርስቲያን ልመለስና በዚያ በማስተምርበት ጊዜ በጊዜው ጊዜ የፓትርያርኩ እንደራሴ የነበሩት ብፁዕ ወቅዱስ አቡነ ቴዎፍሎስ በቅርብ ሊያውቁኝ ቻሉ ማለት ነው። ንጉሠ ነገሥቱ በሚያስቀድሱበት ጊዜ ስለሚመጡ ከእርሳቸው ጋር በቅርብ ተዋወቅኩኝ። አሁን እርሳቸውን ተማሪዎች ሁሉ ወደ ውጭ ይልካሉ የሚባል ነገር ስሰማ አባታችን እኔንስ ቢልኩኝ አልኳቸው። በእውነት እሳቸውም ወዲያው ምንም ሳያመነቱ ታዲያ አንተ ያልሄድክ ማን ይሄዳል? ትሄዳለህ አሉና 11 ሁነን ነው የሄድነው ወደ ራሽያ። ወደ ራሽያ በ70 ዓመተ ምህረት አብረውን እንግዲህ ታላላቆቹ አሁን ብዙዎቹ በሞት ተለይተዋል። ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ኒቆዲሞስ፣ ሊቀ ርዕሰ ደብር ጡመ ልሳን፣ እነ ዶክተር ደርቤ ብዙዎች ናቸው። እንግዲህ 11 ሰዎች አሁን እንግዲህ በህይወት ከዚያ ከ11 ተማሪዎች በህይወት ያለነው ሶስት ነን። አንዱ አሁን በአሜሪካ ሀገር ያለው መርጌታ ፀሐይ ብርሃኑ የተባለ ወንድማችን፣ ከዚህ ደግሞ አሁን በሕይወተ ሥጋ ያለው ሊቀ ካህናት ብርሃኑ ገብረ አማኑኤል እና እኔ ማለት ነው። እና እዚያ ትምህርታችን ራሽያ ተከታተል። ራሽያ አንድ ዓመት ያህል እንደገና ማለት ነው ከሌሎቹ ተለይተን አንድ ሁለት ቆየን። አስፒራንት የሚባል አለ። እንደገና ከትምህርቱ በኋላ እንደገና ደግሞ የማዕረግ ትምህርት የሚሰጥበት ማለት ነው። እሱን ተከታትለን በ1969 ዓመተ ምህረት ወደዚህ ተመለስን። ያን ጊዜ እኛ ስንመለስ ወራቱ የክረምት ጊዜ እንደዚህ ሆኖ የነበረው ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሲመረጡ እኛ ገና ከራሻ መመለሳችን ነው የነበረው። አዎ ዲግሪ ይዘናል። እንዲሁም እንደገና ሁለተኛም ዲግሪ አይነት ለአንድ ዓመት ያህል ወስደናል። ሁላችንንም አይደለንም። የመጀመሪያ ዲግሪ የወሰዱት በብዛት ተመለሱ። ሶስት ሰዎች ግን ቀረን። ሁለታችንን ዶክተር በደማርያም መርሻ ስሙን በእውነቱ እሱ አብሮኝ ወደ ጀርመን ሀገር የሄደ ወንድማችን ነው። አዝናለሁኝ። እሱ ባለፈው ዓመት ከዚህ ዓለም በሞት ተለይቷል። እና ከእሱና እኔ ወደዚህ ተመለስን ማለት ነው። ወደዚህ እንደተመለስን በዚያን ጊዜ ስራ አስኪያጁ አቶ ተድላ ዘዮሐንስ ይባላሉ። ከእሳቸው ጋር ተነጋገርን። እኔ በሊቃውንት ጉባኤ ተመደብኩኝ ማለት ነው። በዚያን ጊዜ ያው ሁላችሁም የምታውቋቸው ሊቁ አለቃ አያሌው ታምሩ ነበሩ። የእሳቸው ምክትል ሰብሳቢ ሁኜ የሊቃውንት ጉባኤ ሰራ ነበረ። ይህን ስራ እየሰራው ሳለ ደግሞ ሌላ አንድ ነገር ተከሰተ። እንግዲህ ብዙ ሰው እንደሚያውቀው ደርግ ወደ ስልጣን ሲመጣ ለቤተ ክርስቲያንም ተሐድሶ አደርጋለሁ ብሎ የተሐድሶ ጉባኤ የሚል አንድ ጉባኤ ተቋቁሞ ነበር። ይሄ የተሐድሶ ጉባኤ ብፁዕ አቡነ ቴዎፍሎስን ከስልጣን ካወረደ፣ ሌላ ፓትርያርክ ካሾመ በኋላ ስልጣን ቦታውን መልቀቅ ስለነበረበት እንዲሁ ከሚለቅ ተብሎ ከየ14ቱ፣ ያን ጊዜ 14 ጠቅላይ ግዛቶች ናቸው የነበሩት። እነዚህ 14 ጠቅላይ ግዛቶች ሰዎች ተመርጠው መጥተው እነሱ አንድ ምቋመ ሕግ የሚል ሕግ አርቀው ነበር። እሱን እንደ ተከታትለን እኛ ደግሞ እንድናስፈጽም ማለት ነው። የህዝብ ድምፅ፣ የካህናት ድምፅ፣ የማህበር ድምፅ ተብሎ ህዝብ ያጸደቀው ነው እንዲባል ከየክፍለ ሀገሩ ከየጠቅላይ ግዛቱ የመጡ 14 ነበሩ። እኔ ደግሞ የአዲስ አበባ ተወካይ ሁኜ ተመርጬ 15 ሰብሳቢ አንድ ጳጳስ ተደርጎልን ጉባኤው ተቀጠለ ማለት ነው የኛ። ሆኖም ረቂቁን አጽድቀን እኛ ተነጋግረንበት ለመንግስት አቀረብነው። በዚያን ጊዜ social ማህበራዊ ኑሮ በደርግ በኩል ተጠሪ የነበሩት ሻለቃ እንዳለ ተሰማ ይባላሉ። ከእሳቸው ጋር እንደዚሁ ተነጋገርነ። ሊቀበሉት አልቻሉም። እንዲያውም የህጉን ረቂቅ ለጠቅላይ ሚኒስቴሩ ቢሮ አቅርባችሁ እናንተ መበተን አለባችሁ አሉን። ከጠቅላይ ግዛት የመጡት በእውነቱ በጣም ቅር አላቸው። እንዴት እንበተናለን አሉ። የተቻለውን ያህል ተሞከረ፣ ግን ሳይሆን ቀረ። እኛም እሱን አስረከብን። እኔ ግን ያው ከዚሁ ሁለቱንም ደርቤ ነበረ ስራ የነበረው። እዚያው ያለቃ አያሌው ምክትል ሆኜ ስሰራ እንደገና በዚያን ጊዜ እንግዲህ ያው የደርግ ጊዜ ነው። የአሰሪዎች የሰራተኞች ምክር ቤት ነበረ እና የእሱ ደግሞ ሰብሳቢ ደግሞ እንደሆን ደግሞ ተመረጥኩኝ ማለት ነው። እና አሁን እሱ ግን በጠቅላይ ቤተ ክህነቱ ከፍርድ እንደ ፍርድ ቤት ዳኝነት ነበር የነበረው። በጣም የሚያጋጭ ስራ ነው የነበረው። እንግዲህ በዚህ ላይ ያለው ሁለቱን ስራ ምድር እየሰራው እንዳለው scholarship ከውጭ ሀገር የነጻ ትምህርት እድል ከጀርመን ወንጌላዊት ቤተክርስቲያን ለኢትዮጵያ ኦርቶዶክስ ቤተክርስቲያን መጣ። በዚህን ጊዜ ቀደም ብዬ ስሙን የጠቀስኩላችሁ ውድ ወንድሜ ዶክተር በእደ ማርያም ደግሞ በአስተዳደር መምሪያ ተመድቦ ይሰራ ነበረ። የስራ አስኪያጁም ዋና ጸሐፊ ነበር እና እሱ የቢሮ ሰራተኛ እንደመሆኑ መጠን ይሄ scholarship የነጻ ትምህርት መምጣቱን እድል ነገረኝ ማለት ነው። እና ለምን ለትምህርት አንሄድም አለኝ። እኔ ደግሞ በዚያን ጊዜ ገና ትዳር መስርቼ ነበረ። አዲስ ሙሽራ ነኝ። ቤተሰብ ጥሎ መሄድ በጣም ከብዶኝ ነበረ። ቢሆንም እስቲ ልሞክር አልኩኝና እሺ አልኩኝ። በዚህ ላይ እያለን እዚህ ላይ አንድ ፈቃድ እግዚአብሔር የሆነ አንድ ነገር አለ። ሆኖም ተደርጎ የማያውቅም የመጀመሪያዎቹም የመጨረሻዎቹም እኛ ሳንሆን አንቀርም ባይ ነኝ። በቤተ ክርስቲያኒቱ የሚወጡ ሰዎች ሁሉ በዚያው ከወጡ በኋላ ወደ ሌላ ቦታ ስለሚሄዱ ቄሶች ከሆኑ ግን ኃላፊነት ሊሰማቸው ይችላል እና scholar በነጻ ትምህርት እያገኘ አግኝቶ የሚወጣ ተማሪ ሁሉ ስልጣነ ክህነት ያለው መሆን አለበት እና ቄስ መሆን አለባችሁ አሉ። እኔም ከባለቤቴ ጋር ተነጋገርኩ። እሷን ስጠይቃት እንግዲህ ቅስና ተቀበል ብለውኛል አልኳት እና ፈቃድሽ ነው ስላት እንደ ዲያቆን ሆነህ እንድትቀር ነው እንዲያገባው አለችኝ። እና ጊዜው እሱማ ቅስናማ መቀበል አለብህ ብላ ስትፈቅድ እኔ ቅስናውን ለመቀበል ተዘጋጀው። ለጊዜው ወንድሜ በእደ ማርያምም እንደዚሁ እሺ አለ። ግን ስልጣነ ክህነት በምንቀበልበት ቀን ብፁዕ አቡነ መቃርዮስ የተባሉ ታላቅ አባት እሳቸው ናቸው ስልጣነ ክህነት የሰጡኝ። ምን ሆነ? እርሱ ወደ ኋላ ቀረ፣ ሳይመጣ ቀረ። ፍልሰታ ነው። እሳቸው ለእኔ ስልጣነ ክህነት ሰጡኝ። ከዚያ በታኅሳስ ወር ማለት ነው። አሁን በነሐሴ ስልጣነ ክህነት ተቀብዬ በነሐሴ በታኅሳስ ወር የእግዚአብሔር ፈቃድ ሆኖ በ scholarship ምክንያት ወደ ጀርመን ሀገር ገባሁኝ። እና እንግዲህ ዓመተ ምሕረቱን ከዚህ ላይ ለመጥቀስ ያህል በፈረንጆቹ 78 መጨረሻ 79 መጀመሪያ ላይ ወደ ጀርመን ሀገር ገባሁኝ። ከዚያ ለአንድ ዓመት ያህል ቋንቋ ትምህርት መማር ጀመርነ። ሃይደልበርግ ዩኒቨርሲቲ ገባን። ምናልባት ስማቸውን ባትደርሱባቸውም ስማቸውንም ታውቁ ይሆናል። ፕሮፌሰር ሀየር የሚባሉ የዶክተር የሁለታችንንም የዶክተር አባታችን ናቸው። የዶክተር ስራችን አባት ናቸው። እኒህ አባት ለቤተልሔም፣ ለዙር አምባ፣ ለተማሪዎች፣ ለመምህራን ቀለብ ታቦር Society የሚል ድርጅት አቋቁመው ይረዱ ነበር። እና እርሳቸው አሁን እኛን ሲያገኙ በጣም ደስ አላቸውና እሳቸው በሚያስተምሩበት ዩኒቨርሲቲ እኛ ገባን ማለት ነው። አሁን በዚህ እያለን በዓመተ ምሕረቱን ከዚህ ላይ ልጥቀሰው፣ በ73 በእኛ በ73 ዓመተ ምህረት፣ አዎ፣ በ1973 ዓመተ ምህረት፣ በፈረንጆቹ በ1981 ዓመተ ምህረት ብፁዕ ወቅዱስ አቡነ ተክለ ሃይማኖት የጀርመን ወንጌላዊት ቤተክርስቲያን እንግዳ ሆነው ጳጳሳትን ብፁዕ አቡነ ዜና ማርቆስ፣ ብፁዕ አቡነ ጎርጎርዮስን፣ ብፁዕ አቡነ ኤልያስን እና ስራ አስኪያጅ፣ ጠቅላይ ስራ አስኪያጅ የነበረው ወንድማችንን ሊቀ ማእምራን አበባውን ይዘው መጡ። በዚህ ጊዜ እነሱ በሚመጡበት ጊዜ እርሳቸው እንግዲህ የጀርመን ምድር ተቀድሷል፣ እናንተ ደግሞ መቀደስ አለባችሁ፣ ፓትርያርካቸው መጥተዋል፣ እናንተ ደግሞ ቄሶች ናችሁ፣ ዲያቆኖች ናችሁ፣ መቀደስ አለባችሁ አሉን። ያን ጊዜ እኛ ጀማሪ ነገር ነን እና ስለዚህ እሱማ እንዴት ይሆናል ብለን ካሰብን በኋላ ያን ጊዜ በእንግሊዝ ሀገር የጀማይካውያን አስተማሪ ቄስ አባት የነበሩትን አባ አረጋዊ ወልደ ገብርኤል፣ በኋላ ብፁዕ አቡነ ዮሐንስ የመጀመሪያው የአውሮፓ ሊቀ ጳጳስ ማለት ነው። እርሳቸውን ጋብዘን አምጥተን እንግዲህ እሳቸው ገባሬ ሰናይ ቄስ፣ እኔ ረዳት ቄስ ለመጀመሪያ ቀን ማለት ነው። ረዳት ቄስ ሆኜ ዲያቆን በእደ ማርያም ዋና ዲያቆን ሆኖ ቅዳሴ በ1973 ዓመተ ምህረት፣ የዛሬ 41 ዓመተ ምህረት ማለት ነው። የዛሬ 41 ዓመተ ምህረት አገልግሎት ጀመርን፣ ቅዳሴ መቀደስ። ያን ጊዜ በእውነቱ ህዝቡ ለመጀመሪያ ጊዜ ስለሆነ በአውሮፓ ምድር ማለት ነው፣ በተለይ በምዕራብ አውሮፓ ህዝቡ በጣም ደስ አለው። ከደስታው ብዛት የተነሳ ሁሉ ያለቅሳል። ሌላ ልዩ ነገር ሆነ። አሁን እንግዲህ በዚያው ጣመኝ ደገመኝ የሚል ነገር መጣ ማለት ነው። አገልግሎት ቀጠልን። አልፎ አልፎ አባ ዮሐንስን ወይም ደግሞ አባ አረጋዊን እየጋበዝን እኔም እንደዚሁ ከዕለት ወደ ዕለት የክህነት አገልግሎቴን እየተለማመድኩ አገልግሎቱ ቀጠለ።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።